ይጠብቃችሁ። ሀገራችን አላህ ሰላም ያርግልን። በአዲስ ቪዲዮ ከች ብለናል። ለቤታችን አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። አዲስ ቻናል ነው፣ አበረታቱኝ፣ ደምሩኝ። ቪዲዮን ከወደዳችሁ እስከ መጨረሻ እዩት። ስለዚህ ጀግናችን ዘላለም ዛሬ ጉዞ ወደ አዋሳ አድርጎ ነበረ። ይኸው እንደምታውቁት እሱ ብዙ ጊዜ ክፍለ ሀገር ወጥቶ ነው የሚሰራው። እሱም ሆነ የነስራይን በዚህ በዚህ አይታሙም። በጣም ጎበዝ፣ በጣም ጀግና ናቸው። ስለዚህ ዛሬ ከቢሮን ወጥቶ፣ ከሰፈር ወጥቶ፣ ከአዲስ አበባ ወጥቶ ወደ ውቢቱ አዋሳ ድረስ ሂዶ ነበረ። አንዲት እናት ልጄ አረፋብኛለች እባክህ ድረስልኝ ብለው ደውለውለት ወደ አዋሳ ሂዶ ነበር። አዋሳ ሲሄድ ጊዜ የሰማውን በጣም ማመን የሚከብድ ነገር ነበረ። የ11 አመት ልጄ ስራ በሄድኩበት ጠፋችብኝ። የት እንደሄደች አላቅም። ምን እንደዋጣት አላቅም። ፖሊስ ጣቢያ ድረስ አመልክቼ ነበር፣ ላግኛት አልቻልኩም። ምን ለብሳ እንደወጣች አላቅም። ልጄ በትምህርቷ በጣም ጎበዝ ናት። ከስራ ስመለስ እንደ ትልቅ ሰው ነው ቁጭ ብላ የምታማክረኝ የነበረው። ልጄም እንደሆነች አላቅም። የሰፈር ሰው በሙሉ አፈላለገኝ። ፖሊስ ጣቢያ አመለከትኩኝ፣ ግን ምንም ነገር የሚገኝ ነገር የለም። ከእኔ እናንተ ትሻላላችሁ። እኔ ማንም ዘመድ አዝማድ የለኝም፣ ብቻዬ ነኝ። ስለዚህ አባቷ ደግሞ በልጅ ያለች ነው የሞተው። ልጄን ፈልጉልኝ፣ የወለደ ነው የሚያውቀው ብሎ አልቅሶ ነው የዘላለም ያንዳንዱ ነገር የነገረው ተነበረው። እኔ ከፍቷ ውጪ ምንም አይነት ነገር መናገርም ማድረግም አልችልም። ምን ለብሳ እንደወጣችም አላቅም። ፈትዋ ግን ብቻ መስጠት ነው የምችለው። ስለዚህ እባክህ ተባበረኝ በዚህ ጉዳይ ላይ ብሎ ያለቀሱ ነው የተናገሩት የነበረው። እና በመጨረሻም ደግሞ ዘላለም እኔ ይሄ case ሳልጨርሰው ከሐዋሳ አልወጣም፣ case ኡ እዚሁ ቁጭ ብዬ እከታተለዋለሁ። በቃ እናቴ አታልቅሱ፣ ልጆች ትገኛለች፣ ካለችበት በጥቆማ ጥቆማ እናገኛታለን፣ እኛ ምንም ያቅተን ነገር የለም ብሎ የእናታችን እንባ አብሶ ነበረ። ከዛ በኋላ ያው ያለው ነገር ፍትዋን ምኑ እያንዳንዱ ነገር ከያዘ በኋላ ጥየቃ መቼም ማንኛውም ነገር በጥቆማ ጥቆማ አይደል የምትሄዱት። ሰፈር ላይ ሊጠይቅ ወጥቶ ነበር። አንድ ባለ ሱቅ አውቃታለሁ፣ የብዙ ጊዜ ደንበኛዬ ናት አቶ ወይዘሮ አስቴር፣ ግን ልጅ የላትም ነው ያለው። የሰሙት ነገር ግራ ግራ የሚገባ ነገር ነው። ከአዲስ አበባ ተነስተው አዲስ አዋሳ ድረስ ሂደው ያኔ እኔ ብቻ የሆነ ወጥመድ ስራ እንዳይሆን ብዬ ነው የፈራሁት። ለምን በአሁን ሰዓት ሰው በሙሉ ብር ብቻ ወዶ ትልቁም ትንሹ ውሸት ያወራ ነው። ወይ በወጣት ጥሩ ነገር አሰሙ፣ ወይ በትልቅ ሰው ጥሩ ነገር አሰሙ። ስለዚህ አዋሳ ድረስ አልቅሰው ለምነውት ሂደው የሰፈር ሰው በሙሉ ልጅ የላትም፣ እኔ ደንበኛ ናት፣ ሱቅ ነው የምሰራው፣ ትመጣለች፣ ዱቤ ትወስዳለች፣ መታ ትከፍለኛለች፣ ግን ልጅ የላትም ነው። እዛ ግቢ ነው ተከራይታ የምትኖረው፣ የከሌ ግቢ ነው ተከራይታ የምትኖረው። እና እንዴት ነው ልጅ ያላት? እኔ ልጅ እንዳላት አላውቅም። በእርግጥ ወይስም ከተሳሳታችሁ ወይም እኔ ከተሳሳትኩኝ እዛ ጋር ከስር የምትሸጥ ሴት አለች፣ ጓደኛሞች ናቸው። እሷ በደንብ ስለምታውቅ ሴት ለሴት ስለሆኑ ጠይቁ ብሎ እሷ ጋር ሲሄዱ ብዙ ጊዜ የማውቃት በእድርም በምን በማህበር በሁሉ ነገር አንድ ላይ ነው። በጣም ጥሩ ሴት ናት። ባሏ ከሞተ በኋላ ግን ጭንቅላቷ ትክክል አልነበረም። ግን ጠበል ወስደን ምናምን አሳክመናት አሁን ደህና ናት። ስለዚህ በጣም ጥሩ ጎረቤታችን ናት። ምንም ይወጣላት ነገርም የለም ብሎ ነው የተናገሩት የነበረው። እሺ እንዲህ ልጇ ጠፍታለች፣ እዛ ቀን አንቺ እዚህ ሰፈር ስለምትውይ እሷ ስራ ቦታዋ ሌላ ስለሆነ ልጅቷ ከማን ጋር እንደወጣች እንዴት እንደወጣች የምታውቂው ነገር ካለ ተባበሪን፣ የሆነ መፍትሄ ስጭን እንኳን እሷ ቤት ስመጣ አጣኋት ነው ያለችው። ኧረ የምን ልጅ ነው? ምን አይነት ልጅ ነው የምታወሩት? ልጅ የላትም። ባሏ ከሞተ ቆይተዋል። ደግሞ የ11 ዓመት ልጅ ከየት አምጥታ ትልቅ ሰው ናት ብላ ነው ጓደኛዋ የተናገረችው። ስለዚህ ይሄ ነገር ምን ሊሆን ቻለ? እኔ ተፋቱኝ ተውኝ ነው ያለችው። በቃ እኔ ተፋቱኝ ተውኝ፣ እኔ ማውቀው ነገር የለም። የ11 ዓመት ልጅ ከየት አመጣች ነው። ስለዚህ ይሄ ጉዳይ ምን ሊሆን ይችላል? አውቆ የዘላለምን ወጥመድ ውስጥ ሊከቱት ፈልገው ነው ማለት በሱም ዙሪያ ሆነ በነስራይን ዙሪያ ብዙ ጠላቶችን እንዳሉ እናውቃለን።
ወይስ ምንድን ነው ይሄ ጉዳይ? እኒህ እናትስ በዚህ እድሜያቸው እንዴት ውሸት ነገር ያወራሉ? የሰፈር ሰው ከሰል ምሸጧ ሆነ ባለ ሱቁ ሆነ ድምርብራቸው እኮ ነው የወጣው። ከየት የመጣች ማናት ልጅቷ? እኛ ማናቃት ከየት መጣች? እዚሁ ሰፈር ተወልዳ ያደገች ለዛውም የ11 ዓመት ልጅ። ምክንያቱም የ11 ዓመት ልጅ ማለት በአሁኑ ሰዓት በጣም ትንሽ ነው፣ በጣም ትንሽ ነው። ለምን የአሁን ልጆች እኮ ቶሎ ነው የሚያድጉት እና የ11 ዓመት እኮ በጣም ትንሽ እኮ ነው። ስለዚህ የሰፈር ሰው በሙሉ እንዴት ማያውቃት ልጅ እንዲህ ጓዳ ውስጥ ተደብቃ ነው ያደገችው ወይስ ቁም ሳጥን ውስጥ ደብቆ ነው ያሳደጓት? ስለዚህ ይሄ ነገር ላይ ዘላለምን በጣም take care ማድረግ አለብህ። ራስህን መጠበቅ አለብህ ከነ ክሩሞችህ። ለምን ይሄ ነገር ወጥመድ ውስጥ ልትገቡ የተፈለገው ጉዳይ ሊሆን ይችላል። የእናንተ ጠላቶች ተኝቶ አያድሩም። እናንተ ለመጣል የሚያደርጉት ጥረት የለም። ስለዚህ እባክህ ዘላለም በዚህ ጉዳይ ላይ በጣም ጥንቃቄ ማድረግ አለብህ። ራስህን መጠበቅ አለብህ ከነ ክሩሞችህ። እኔ የሚጠብቅህ ፈጣሪ ነው፣ ግን ሰበብ ማድረስ የመሰለ ነገር የለም። እኔ ለእናንተ በአሁኑ ሰዓት በጣም የፈራሁላችሁ ነው። በጣም ከምንም በላይ የፈራሁላችሁ ነው። በዙሪያችሁ በጣም ጠላት በዝተዋል ተብሎ ተብሎ ከአዲስ አበባ ወጥታችሁ ገና አዋሳ ድረስ ሂዳችሁ ይሄ ጉዳይ እንድትጨርስ ተደርጓል። ሆነ ብሎ የተደረገ ነገር ሊሆን ይችላል። የሆነ ብር ተከፍለዋት፣ ምክንያቱም አዋሳ ሀይቅ ላይ ነው ሙሎ ስራ የዛ ነው አሳ ነው ስራዋለች። ስለዚህ በሆነ ጉዳይ እናት ወይ ዝም ብሎ ብር ተከፍለዋቸው እንደዛ ነገር አድርጉ ተብሎ ተዋሽቶም ያደረጉት ነገር ሊሆን ይችላል። አላቅም ብቻ እኔ ይሄ ነው ብዬ አልገምትም። ግን ራሳቸው መጠበቅ አለባቸው። ምክንያቱም እኒህ ያላት ትልቅ ናቸው። የ11 ዓመት ልጅ ላይኖራቸው ይችላል። የ11 ማለት እኮ በጣም ትንሽ ነው። ስለዚህ የሰፈር ሰው ደግሞ ግድ ማወቅ አለ። እንኳን የ11 ዓመት ልጅ ሳይሆን የ1 ዓመት ልጅ እንኳን የ2 ወር ልጅ እንኳን አንድ ቤት ሲኖር ይታወቃል። ስለዚህ ምን አይነት ጉድ ነው? ምን አይነት case ነው? እኔ በጣም ነው የገረመኝ። ለምን በአሁን ጊዜው ስለሚያስፈራ ሰው ብር ካገኘ በኋላ የሰውን ሕይወት ምንም መስሎ ስለማይታየው እና ዘላለም እባክህ ከነ ክሩሞችና ራስህን መጠበቅ አለብን። አላህን ያግዛችሁ ብዬ ነው እኔ ዱዓ ማድረገው እንጂ ሌላ ምንም ማድረግ ምንም ምለው ነገር የለም። በጣም ከባድ ነገር ስለሆነ ብቻ በሰላም ስትመለሱ ድረስ ዱዓ አደርጋለሁ፣ በሰላም እንድትመለሱ። አንተም ብቻ ባልሆነ ወጥመድ ውስጥ ከተው ነስራይንም ስራው ትቶ ቁጭ እንዳለ አንተም እንደዛ ሊያደርጉ ፈልገው ይሆናል። ነስራይንም ሆነ ብሎ ነው ይሄን ነገር ያደረጉት። በቃ ስራው እንዲያስጠላው በሚወዳት ፍቅረኛው የመጡበት። ስለዚህ አንተም ራስህን መጠበቅ አለብህ። በጣም ከባድ ነው። እኔ አላቅም። በጣም ነው የገረመኝ። ማለት መጀመሪያ እውነት ይሆናል ብዬ ነው በጣም ያመንኳቸው የነበረው። ግን የሰፈር ሰው በሙሉ ማናቃት ልጅ ከየት መጣች? እንዴት ነው አንድ እድርተኛ፣ አንድ ማህበር፣ ሁሉም ነገር ጎረቤት ቡና አብሮ የሚጠጣ ሰው አንድ ቤት ምን እንዳለ ሚስጥር ባያውቅም ልጅ እንዳለ ይታወቃል። ምክንያቱም ልጅ አይደበቅም። ልብስ አይደል ቁም ሳጥን ውስጥ አይደበቅም። ወይስ ምግብ አይደል ጓዳ ውስጥ አይቀመጥ፣ ወይ ፍሪጅ ውስጥ አይቀመጥ። ልጅ ልጅ ነው። መቼም የሆነ ትምህርት ቤት ትሄዳለች ብላለች። ትምህርት ቤት ስትሄድ አያዩዋትም እንዴ? በጣም ግራ የሚያጋባ ነገር እኮ ነው። ዘላለም እኮ መርሳ እኔ ማቃ ከየት የመጣች ልጅ ናት? እንደ ደግሞ እሷ በዚህ እድሜዋ 11 ዓመት ልጅ ከየት አመጣች ስትለው ጊዜ በቃ ፈዞ ፈዞ ዝም ነው ያለው። እውነትም ዝም የሚያስብል ነገር ነው። ሱቁ ልጅ አውቃታለሁ ብሎ ልጅ የላትም ያለ፣ እሷም አውቃታለሁ አብረን ነው የምንበላው አብረን ነው የምንወደው በጣም ወዳት ናት ያለች ልጅ እንዳላት እንዴት አታውቅም? ማታ ተወልዳ በማግስቱና 11 ዓመት የሞላት በጣም ግራ የሚያጋባ ክስተት ነው። ብቻ ሁላችሁን አላህ ይጠብቃችሁ፣ ሰላማችሁን ይብዛ እና ሁላችሁም እወዳችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ይህም ቻናል አበረታቱኝ፣ እባካችሁ አበረታቱኝ፣ አበረታቱኝ፣ ደምሩኝ። አዲስ ነው ደምሩኝ እላችኋለሁ። ገና አዲስ ጀማሪ ነኝ። አበረታቱኝ።